ሰላም ጤና ይስጥልን ውድ የኢትዮጵ ቲዩብ ተከታታዮች፣ በመላው ዓለም የምትገኙ የቅድስቲቷ ምድር ልጆች በያላችሁበት እንደምን ቆያችሁን? በወቅታዊ የቤተ ክርስቲያን ጉዳይ ላይ ነው ዛሬም ወደ እናንተ የመጣነው። ምክንያቱም በዚህ ጊዜ ከምንም ነገር በላይ የእናት ቤተ ክርስቲያን ጉዳይ ይበልጣል። ባለን አቅም በሙሉ ድምፅ ልንሆን ስለሚገባን ነው። እንደሚታወቀው ዛሬ በሲኖዶስ እና በከንቲባዋ መካከል የሚኖረው ውይይት የሚጠበቅ ነው። ይሁን እንጂ ሕዝበ ክርስቲያኑ ከዚህ አብይ ጉዳይ ላይ አይኑን እንዲነቅል ለማድረግ በሚመስል መልኩ ሌላ አጀንዳ ተፈጥሯል። ይኸውም እነ መምህር ምህረተአብ ላይ ፖሊስ ማደኛ አውጥቷል የሚለው ነው። መምህር ምህረተአብ የፖሊስ ማደኛ ወጣበት ቢባልም ከሀገር እንደወጣም ተሰምቷል። እንዴትና ለምን ከሀገር ሊወጣ ቻለ? የዚህ የፖሊስ ማደኛ የተባለው ነገርስ እውነቱ ምንድን ነው? በሚለው ዙሪያ መምህር ዘመድኩን በቀለ ያሰፈረውን ጽሑፍ ተከታትለን እንመለስ። እነ መምህር ምህረተአብ አሰፋ ላይ ፖሊስ ማደኛ ማውጣቱ ተሰምቷል። የፖሊስ የማደኛ ወረቀት በቀጥታ ለእኔ ለምን እንዲደርሰኝ እንደተፈለገ ገብቶኛል። እኔ የሐረርጌው ቆቱ መራተው ዘመዴ ቀሽም እርጥብ ሰገጤም አይደለሁም። ፖሊስ ነፍሴ የነገውን የከንቲባ አዳነች አቤቤንና የቅዱስ ሲኖዶሱን የስብሰባ መንፈስ በአዲስ አጀንዳ እንድንተካለት ስላሰበ ብቻ ነው። ባለማህተቦች ሆይ፣ ይህን የሰገጤ አጀንዳ ኢግኖር አድርጋችሁ ትኩረታችን በሙሉ በነገው በቅዱስ ሲኖዶስ ስብሰባ ላይ ሊሆን ይገባል። ምህረተአብ አሸባሪ ሊሆን አይችልም። እሱን ካሳወቅናቸው በቂ ነው። በፍጹም ግን የምህረተአብ ጉዳይ የነገውን አጀንዳ ሊሸፍንብን አይገባም። ከነቃን ነቃን ነው፣ አንገደድም። ለመረጃም ያህል እናመነዥከው ዘንድ እንደ አዲስ የሰጠንን የፖሊስን የማደኛ ዜና እንደሚከተለው አቅርቤላችኋለሁ። የአዲስ አበባ ፖሊስ ኮሚሽን የሙስና ገቢዎችና ሸማቾች ወንጀል ምርመራ ዳይሬክቶሬት በእነ መምህር ምህረተአብ አሰፋ መኳንንት ላይ የማደኛ ማዘዣ ደብዳቤ ከፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በማውጣትና በኢትዮጵያ ውስጥ የሚገኙ ባንኮች በሙሉ የተጠርጣሪዎቹን ገንዘብ እንዳያንቀሳቅሱ፣ ከዚያም ባለፈ ባንኮቹ የተጠርጣሪዎቹን የባንክ እንቅስቃሴ በሙሉ ለፖሊስ እንዲያሳውቁ መረጃም እንዲሰጡት ማዘዙን የሚያሳይ መረጃ ነው የተባለ መረጃ ደርሶኛል፣ አይቼዋለሁ። ፖሊስ እንደሚለው ከሆነ ከዚህ በታች ያሉና ስም ዝርዝራቸው የተገለጹ ግለሰቦች በሙሉ በፖሊስ እየተጣራ ባለ የሁከትና የሽብር ወንጀል ላይ የሚጠረጠሩ እንደሆነ ጭምር ነው የሚገልጸው። አንደኛው ምህረተአብ አሰፋ መኳንንት፣ ሁለተኛ አጣህር ዮናስ ወርቅነ፣ ሶስተኛ ወጋሪ ገመቹ ጋንፎሬ፣ አራተኛ ፍቅሩ ጎንደር ድንሳ፣ አምስተኛ በለጠ ተሾመ ላቀ፣ ስድስተኛ ከተማ በዳኔ ሞተ የተባሉ ተጠርጣሪዎች በስማቸው የተከፈቱ የባንክ አካውንቶች ውስጥ ያሉ ሙሉ መረጃዎች እንዲሰጡትና እንዳይንቀሳቀሱም ነው ፖሊስ ከፍርድ ቤት ባወጣው ማዘዣ ባንኮቹን የጠየቀው። ከምህረተአብ ጋር የተከሰሱት እኚህ ሰዎች እነማን ናቸው? የምታውቋቸው እስኪ ያስረዱን። እስካሁን ድረስ ከመምህር ምህረተአብ ጋር በፖሊስ ስማቸው አብሮ የተጠቀሱት ግለሰቦች ማንነት አልታወቀም። የሚገርመው ነገር ደግሞ መምህር ምህረተአብም ደግሞ በኢትዮጵያ አየር መንገድ ዘና ፈታ ብሎ በከፍተኛ የኦህዴድ የመንግስት ባለስልጣናት ጋር ነው አስቀድሞ ከሀገር እንዲወጣ የተደረገው። አሁን መምህር ምህረተአብ ለደህንነቱ በማያሰጋ የውጭ ሀገር ተሸሽጎ ነው ያለው። ፖሊስ ይህንን አሳምሮ ነው የሚያውቀው። ለምን በዚህ ሰዓት ይሄ መረጃ እንዲወጣ እንደፈለገ ራሱ ፖሊስ ነው የሚያውቀው። ምህረተአብ ፖሊስ እያደነኝ ነው ብሎ አስነግሮ፣ ነገር ግን እዚያው አዲስ አበባ ቦሌ መድኃኔዓለም በፖሊስ ታጅቦ ሲያስተምር ታይቷል። ከሀገር ከወጣም በኋላ ለእናቱ 80 ሀገሩ መቱ በሄደ ጊዜ በኦሮሚያ ፖሊስ ተከቦ ከዚያ በጋምቤላ በኩል ተደብቆ አምልጦ አዲስ አበባ እንደገባም ከዲያቆን ኢንጂነር አባይነህ ጋር የጽዋ ቲዩብ ላይ ሲናገር ተደምጧል። የኢትዮጵያ መንግስት እንዲህ በእግር በፈረስ የሚፈልገው መምህር ምህረተአብ አሰፋ ታዲያ እንዴት ሆኖ በቦሌ ዓለም አቀፍ አውሮፕላን ጣቢያ ከኦህዴድ ከፍተኛ ባለስልጣን ጋር አብሮ ሊወጣ ቻለ? እንጠይቃለን። ምህረተአብ በግብረ ሽበራ ላይ የሚያሳትፈው አንድም አሳማኝ ምክንያት የለም። አደባባዩን በኃይል ውረሱ ብሎ ያወጀው ሐዋርያው ዘላለም የተባለ የሽብር አዋጅ ያወጀን ፓስተር ባላየ ባልሰማ አልፎ ምህረተአብን በአሸባሪነት ጠርጥሬዋለሁ ማለት አስቂኝ ነገር ነው።
የማይመስልም ነገር ነው። መፍትሄው መምህር ምህረተአብ አሰፋ መንግስት ባዘጋጀው በዚህ ድራማ ውስጥ ተሳታፊ ካልሆነ በቀር ካለበት ሀገር ተመልሶ መጥቶ በግንባር ፖሊስ ዘንድ ቀርቦ ማብራሪያ መጠየቅ አለበት። መምህር ምህረተአብ በግልጽ በሚታይ መልኩ ከሽብር ተግባር ጋር የሚያያይዘው አንዳች ምልክት የለም። በባንክ ያስቀመጠው ገንዘብ ካለም መምህሩ በአካል ቀርቦ ማብራሪያ መስጠትም አለበት እንጂ በደፈናው አንዱ ከሳሽ አንዱ ተከሳሽ መስሎ ድራማ የሚመስል ድራማ ማቅረብ ይደብራል። በልጅ አማካኝቶ ይበላል አንኩቶ እንዲሉ በመምህር ምህረተአብ አንጻር ሊመቱት ያሰቡት የተዋህዶ አካል ከሌለ በቀር ምህረተአብም ቢሆን አልሰረቀ፣ አልቀጠፈ፣ ህጋዊ የቤተ ክርስቲያኒቱ የወንጌል መምህር ነው። አስተምህሮቹ በአደባባይ የሚታዩ የሚሰሙ ናቸው። እናም ምንም የሚሸሽ የሚደበቅበት ምክንያት የለም። ምህረተአብ እንዲያውም በአካል ተገኝቶ ማዕተቤን አልበጥስም ማለት ያለበት አሁን ነው። አስባችሁታል? መንግስት ምህረተአብን በሐሰት ከሶ እሱ ረፍት ሲያገኝ። እናም መምህር ምህረተአብን የምመክረው ለቤተ ክርስቲያኑ ክብር ሲሰብካቸው ለኖራቸው ምዕመናን ክብር ሲባል ወደ ሀገር ቤት ተመልሶ ፖሊስን ለምን ፈለግከኝ ብሎ በህጋዊ መንገድ መጠየቅ አለበት ባይ ነኝ። ይሄ ካልሆነ ግን መምህር ምህረተአብ አሰፋም ከሄሮድስና ከጲላጦስ ምክር ጋር አብሮ እንደመከረ ነው የምቆጥረው። እወራረዳለሁ። ምህረተአብ አሰፋ በመድረክ አያያዙ የምነቅፍበት ቢያስተካክል ብለን የምንነታረክበት ጉዳይ ይኖር ካልሆነ በቀር በአሸባሪነት የሚከሰስበት አንዳችም ምክንያት የለም። አቦይ ስብሃት ነጋን የሚያህል ግብድዬ ጠብደል የአሸባሪዎች ፈጣሪ በነጻ ፈቶ ለቆ ምህረተአብን አሸባሪ ብሎ መክሰስ የመንግስቱን ካድሬዎች ማረጥና ቅሽምና ያመለክታል። ለማንኛውም እኛም ነቅተናል፣ ጉድጓድ ምሰናል። አጀንዳችን ቅድስት ቤተክርስቲያን እንጂ ግለሰቦች አይደሉም። እኔ ከቅድስት ቤተክርስቲያን ጎን ነኝ። እኔ ከቅዱስ ሲኖዶሱ ጎን ነኝ። አጀንዳዬም ይኸው ነው በማለት መምህር ዘመድኩን በቀለ መልእክቱን አስተላልፏል። ራሱ መምህር ምህረተአብ አሰፋም እንዲህ ሲል አጭር መልእክት አስተላልፏል። ከወጣብኝ የፖሊስ ማደኛ ይልቅ የቤተ ክርስቲያን ጉዳይ ይቀድማል። በአስቸኳይ share ይደረግ። የተዋህዶ ልጆች ትኩረታችንን በነገው የቅዱስ ሲኖዶስና የአዲስ አበባ ከንቲባዋ ውይይት ላይ እናድርግ። የቤተ ክርስቲያን ሕልውና ተከብሮ የማየት ህልማችን እውን እንዲሆን እናድርግ። የኔም የፖሊስ የማደኛ ወረቀት እንዲወጣ ያደረገው የነገው አጀንዳ ጉዳይ ነው። እርሱን በሰፊው እንመለስበታለን። አሁን ግን ሁላችንም ትኩረታችንን ወደ ነገው ስብሰባ እንመልስ ሲል መምህር ምህረተአብም መልእክቱን አስተላልፏል። በቀጣዩ የዘመድኩን በቀለ መልእክት እንሰናበት። የአሸናፊዋ ልጆች ነን። ለዚህ ዋና ፍቱን መድኃኒት የፌስቡክን መንደር በ share ማጥለቅለቅ ብቻ ነው። አጀንዳ እንደማትቀይሩ ተናገሩ፣ አትፍሩ። ሱማሌ ጅጅጋ ይታኮሱ፣ ኮሎኔሉ ቤተ መንግስት ይጠሩ፣ መምህር ምህረተአብን ማደኛ አውጥተንበታል ይበሉ። ወፍ የለም ወይ ንቅንቅ። ሰውን ብትታገልና ብትዋጋ ታሸንፈዋለህ ወይም ያሸንፍሃል። ቤተ ክርስቲያንን ግን ለማሸነፍ አይቻልም። ቤተ ክርስቲያን ሁልጊዜ ትዋጋለች፣ ተሸንፋ ግን አታውቅም። ዲያብሎስ ዝናሩን አራገፈ፣ ቀስቱን ጨረሰ፣ ቤተ ክርስቲያንን ግን አልጎዳትም። ቅዱስ ዮሐንስ አፈወርቅ። እደግመዋለሁ፣ እኔ ከቅድስት ቤተ ክርስቲያን ጎን ነኝ። እኔ ቅዱስ ሲኖዶስ ጎን ነኝ። እኔ ከብፁዓን አባቶቼ ጎን ነኝ። ለጊዜው ለእኔ ወሳኙና አንገብጋቢው አጀንዳዬ ይሄ ብቻ ነው። ሌላ ሌላው ቀስ ተብሎ ይደረስበታል። እንግዲህ በቀላሉ አንሸወድም። አጀንዳዬን አልቀይርም፣ አንቀይርምም። ከነገው ከቅዱስ ሲኖዶስና ከከንቲባ አዳነች አቤቤ ጋር ከሚደረገው ስብሰባ ላይ አይኔን ለአፍታም ቢሆን አላዞርም። አዲስ አጀንዳም አልቀበልም። ወይ ፍንክች ወይ ንቅንቅ። ወዳጄ ሰገጤህን እዚያው ባስቀመጥክበት ፈልግ። ከነቃን ነቃን ነው፣ አንገደድም። ይኸው ነው። አሁንም እደግመዋለሁ። እኔ ከቅድስት ቤተ ክርስቲያን ጎን ነኝ። እኔ ቅዱስ ሲኖዶስ ጎን ነኝ። እኔ ከብፁዓን አባቶቼ ጎን ነኝ። እናንተስ? ይላል መምህር ዘመድኩን በቀለ። ሌላ አዲስ መረጃ ስናገኝ ደግሞ ወደ እናንተ እናደርሳለን። ይቆየን።